በቅድሚያም አርስተ ዜና። በመተከል ዞን ድባጤ ወረዳ ጋሊሳ ቀበሌ ተጠልለው የሚገኙ ተፈናቃዮች መንግስት በጉሙዝ ታጣቂዎች ከሚደርስባቸው ጥቃት እንዲታደጋቸው ጠየቁም። የኮማንድ ፖስት በአካባቢው ካሉ ተፈናቃዮች ጋር ለ2 ቀናት ባደረገው ውይይት በጉሙዝ ታጣቂዎችና በኦነግ ሸኔ ላይ ጥብቅ እርምጃ ለመውሰድ መዘጋጀቱን ገልጧል። በምዕራብ ወለጋና ቄለም ወለጋ የተለያዩ ወረዳዎች ከ2 ወር በላይ ተቋርጦ የነበረው የስልክና የኢንተርኔት አገልግሎት ዳግም አገልግሎት መስጠት መጀመሩን የአካባቢው ነዋሪዎች ተናገሩ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በውዝግብና ንትርክ በተዋጠው ዘመነ ስልጣናቸው ለመጨረሻ ጊዜ ነጩ ቤተ መንግስትን ዛሬ ተሰናብተው ወጡ። ተተኪያቸው የ78 ዓመቱ ተመራጩ ፕሬዝዳንት ጆ ባይደን 46ኛ የዩናይትድ ስቴትስ ፕሬዝዳንት ሆነው ዛሬ ቃለ መሐላ ለመፈጸም ቀጠሮ ተይዞላቸዋል። ዜናው በዝርዝር። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ጋሊሳ ቀበሌ ተጠልለው የሚገኙ ተፈናቃዮች መንግስት በጉሙዝ ታጣቂዎች ከሚደርስባቸው ጥቃት እንዲታደጋቸው ጠየቁም። ተፈናቃዮቹ ባለፉት ጥቂት ሳምንታት በአብዛኛው የአማራ ተወላጆች በአሰቃቂ ሁኔታ ከተገደሉበት ዳሌቲ ከተባለችው መንደርና በአካባቢው ዙሪያ ከሚገኙ መንደሮች የመጡ መሆናቸውን ነዋሪዎች ለዶቼቬሌ ተናግሯል። ከቆርካ፣ ከተንቦሰዴ፣ ከአልባሳ፣ ከሙዘን፣ ከገፈሬና ከጋሊሳ ቀበሌ በ10 ኪሎ ሜትር ግድም ርቀት ላይ ከምትገኘው ዳሌቲ የተፈናቀሉ ሰዎች በ2 ቀን ውይይቱ መሳተፋቸው ተገልጧል። ከተሳታፊዎቹ አንዱ ስለ ውይይቱ ለዶቼቬሌ ተናግሯል።
ችግር ፈጣሪዎች አብዛኛው እነዚህ የጉሙዝ ሸማቂ በተለይ ከህወሓት ጋር ትስስር ያላቸው የታጠቀ ኃይል ነው። በተለይ በአማራ ብሔረሰብ፣ በሀገር በሁሉ በኦሮሞ ብሔረሰብም ሁሉ ነገር ጥቃት፣ ግድያ፣ ቤት ማቃጠል ያደረሰበት ground አለ። ህዝቡም ይህን ጥያቄ ችግሮች እንዳለሱትም እርምጃ መወሰድ እንዳለበት ነው በመጨረሻ ድምዳሜ ማለት ነው። በኦነግ ሸኔ ላይም ከማህበረሰብ ጀምሮ ችግር ያለባቸው በህዝብ ጥቆማ በህግ ዘንድ እንዲቀርቡና በጫካ ውስጥ ገብቶ መከላከያዎች ሂደው በእነሱ ላይ እርምጃ መውሰድ እንዳለባቸው መጨረሻ የማያዳግም እርምጃ እንደሚወሰድ በህዝቡ ጋር ተነጋግረው የጨረሰበት ሁኔታ አለ።
በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይል አመራር በተገኙበት ውይይት ነዋሪዎች ጠንካራና ፈጣን እርምጃ እንዲወሰድ አበክረው ጠይቀዋል። ውይይቱ በተካሄደባት መተከል ዞን ድባጤ ወረዳ ጋሊሳ ቀበሌ አማራ፣ ኦሮሞ፣ ጉሙዝ፣ ሽናሻና ሌሎችም የኢትዮጵያ ብሔሮች ይኖራሉ። ባለፉት ጥቂት ሳምንታት ከጋሊሳ ቀበሌ በ10 ኪሎ ሜትር ግድም ርቀት ላይ በምትገኘው ዳሌቲ በተባለችው መንደር ከ100 በላይ የሚሆኑ ሰዎች በአሰቃቂ ሁኔታ መገደላቸው መዘገቡ ይታወሳል። በምዕራብ ወለጋና ቄለም ወለጋ የተለያዩ ወረዳዎች ከ2 ወር በላይ ተቋርጦ የነበረው የስልክና የኢንተርኔት አገልግሎት ዳግም አገልግሎት መስጠት መጀመሩን የአካባቢው ነዋሪዎች ተናገሩ። አገልግሎቱ ስለተቋረጠበት ምክንያት ከዚህ ቀደም ከመንግስት አካል የተሰጠ ማብራሪያ አልነበረም። በጥቅምት ወር መጨረሻ የተቋረጠው የስልክና ኢንተርኔት አገልግሎት ከትናንት ጀምሮ ወደ መደበኛ አገልግሎት መመለሱን አንድ የጊምቢ ከተማ ነዋሪ ለዶቼቬሌ DW ተናግሯል።
በምዕራብ ወለጋ ጋማሽ ዳሌ ከግንቢ በስተቀር ቄለም ወለጋ አፍሎ፣ ጊዳሚ፣ ቤጊ፣ መንዲ እንዳለ ዝግ ነበር። ኢንተርኔትም ሆነ ስልክ ምንም ግንኙነት የለም። ትናንትና አጋጣሚ ሆኖ እግዚአብሔር የተመሰገነ ይሁንና ከቤጊ፣ ከደምቢዶሎ፣ ከጊዳሚ፣ ከአፍሎ ገርጂዳ አካባቢ እንግዲህ እንኳን ደስ አላችሁ እንኳን ደስ አለን እያሉ ሲደውሉልን ነበር።
የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ኤልያስ ኡመታ በበኩላቸው በዞናቸው ስር ከሚገኙት 23 ወረዳዎች 9 በሚደርሱት ወረዳዎች ውስጥ ተቋርጦ የነበረው የስልክና ኢንተርኔት አገልግሎት በትናንትናው ዕለት አገልግሎት መጀመሩን አመልክቷል።
ከትላንትና ጠዋት ጀምሮ ሙሉ በሙሉ በሚባል ደረጃ ተለቆ አገልግሎት መስጠት ጀምሯል። እንደዛ ሲባል እንግዲህ በአንዳንድ ድሮም የኔትወርክ ሁኔታ በተሟላ ሁኔታ ያልደረሰባቸው አካባቢዎች አሁንም የመቆራረጡ ነገር አለ። ከዛ ውጭ እንደ ዞናችን አገልግሎት ሙሉ በሙሉ ጀምሯል ማለት ይቻላል።
የአሶሳው ዘጋቢያችን ነጋሳ ደሳለኝ ደንቢዶሎ፣ ነጆ፣ መንዲ፣ በጊ፣ ግዳሚ የተባሉና ሌሎች ከ8 በላይ ቦታዎች ስልክ ደውሎ ለማረጋገጥ ችሏል። ባለፈው ዓመትም ከታህሳስ 2012 ዓ.ም አንስቶ እንደዚሁ ለ3 ወራት ያህል የስልክና የኢንተርኔት አገልግሎት በአራቱም የወለጋ ዞኖች ተቋርጦ እንደነበር ይታወሳል። በነቀምቴ ከተማ በሚገኘው የኢትዮ ቴሌኮም ምዕራብ ሪጅን የስራ ኃላፊዎች ስልክ በመደወል ለማረጋገጥ ቢሞከርም ባለመነሳቱ ተጨማሪ መረጃ ለማካተት ግን አልተቻለም። ጀርመን ውስጥ የሕክምና ባለሙያዎች የሚጠቀሙበት አይነት FFP2 የተባለው የአፍና አፍንጫ መሸፈኛ ጭንብል እጥረት ሊከሰት እንደሚችል ተገለጠ። ይህ አይነቱ ጭንብል ሕዝብ በብዛት በሚገኝባቸው የመገበያያና የመጓጓዣ ስፍራዎች እንዲደረግ ለማስገደድ የጀርመን ባለስልጣናት ተወያይቷል። የጀርመን ጤና ሚኒስትር የንስ ሽፓን የ FFP2 ጭንብሎች እጥረት ሊከሰት እንደሚችል ስጋታቸውን ከወዲሁ ገልጧል። ባቫሪያ ግዛት በመስሪያ ቤቶች፣ በብዙሃን ማህበረሰብ ሊገናኝባቸው በሚችልባቸው በህዝብ ማመላለሻ አውቶቡስና ባቡር ብሎም ታክሲዎች እንዲሁም ለዜጎች ግልጋሎት የሚሰጡ የመንግስት መስሪያ ቤቶች ውስጥ እንዲደረግ ከወዲሁ ተወስኗል። ይህንኑ የኮሮና ተዋሲ ፍራቻም ጀርመን ውስጥ ጥብቅ የእንቅስቃሴ ገደብ እስከ የካቲት 7 ቀን 2013 ዓ.ም ድረስ እንደተራዘመ በትናንትናው ዕለት ተገልጧል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ነው። ፖርቹጋል ውስጥ ከዚህ ቀደም ታይቶ የማይታወቅ ከፍተኛ የኮሮና ተዋሲ ስርጭት መመዝገቡ ተዘገበ። 10 ሚሊዮን ነዋሪ ባላት ፖርቹጋል ውስጥ በዛሬው ዕለት 14647 ሰዎች በኮሮና ተዋሲ መጠቃታቸው ተገልጧል። በአገሪቱ እስካሁን በኮሮና የተያዙ ሰዎች ቁጥርም ከግማሽ ሚሊዮን በላይ ደርሷል። ባለስልጣናት ካለፈው ሳምንት አንስቶ በአገሪቱ ጥብቅ የዝውውር ገደብ ጥሏል። ኮሮና ወረርሽኝ ከጀመረበት ጊዜ አንስቶ ፖርቹጋል ውስጥ 581605 ሰዎች በተዋሲው ተጠቅቷል። የኮሮና ተዋሲ ወረርሽኝ ለመግታት የተመረተው ባዮንቴክ ፋይዘር ክትባት ብሪታንያ ውስጥ የተከሰተውና እጅግ ተላላፊ የሆነው B117 የተሰኘው ልውጡ ኮቪድ-19 ተዋሲን ሊከላከል እንደሚችል ጥናቶች አመላክቱ። በይፋ ገና ያልታተሙ ጥናታዊ ጽሑፎች በሚከማቹበት ድረገጽ ላይ የወጣው ጥናት ለኮሮና መከላከያ የተዘጋጀው ክትባትን የተወጉ ሰዎች ሰውነት አዲሱን ልውጥ ተዋሲ መከላከል መቻሉን አመላክቷል። ቀደም ሲል የኮሮና ክትባት ከተሰጣቸው 16 ሰዎች በተወሰደ የደም ናሙና ላይ በተደረገ የቤተ ሙከራ ጥናት የብሪታንያው የኮሮና አይነትን ክትባቱ መከላከል መቻሉ ተመዝግቧል። ይህ አዲስ ጥናት በዓለም ላይ ዳግም ስጋት ለፈጠረው ልውጥ የኮሮና ተዋሲ መፍትሄ በማምጣት እፎይታን ይፈጥራል ተብሎ ተጠብቋል። የዓለም ጤና ድርጅት ብሪታንያ ውስጥ የታየው አይነት ልውጡ የኮቪድ-19 ተዋሲ እስካሁን ቢያንስ በ60 ሀገራት ውስጥ መገኘቱን አመልክቷል። ከ2 ሚሊዮን በላይ ሰዎችም በዓለም ዙሪያ በኮሮና ተዋሲ ሕይወታቸውን አጥቷል። የ74 ዓመቱ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በውዝግብና ንትርክ ከተዋጠው ዘመነ ስልጣናቸው ለመጨረሻ ጊዜ ነጩ ቤተ መንግስትን ዛሬ ተሰናብተው ወጡ። ተተኪያቸው የ78 ዓመቱ ተመራጩ ፕሬዝዳንት ጆ ባይደን 46ኛ የዩናይትድ ስቴትስ ፕሬዝዳንት ሆነው ዛሬ ማምሻውን ቃለ መሐላ ለመፈጸም ቀጠሮ ተይዞላቸዋል። የአውሮፓ ህብረት የዶናልድ ትራምፕ በጆ ባይደን መተካት እፎይታ እንደፈጠረለት የአውሮፓ ኮሚሽን ፕሬዝዳንት ኡርዙላ ፎንደር ላይን ተናግሯል።
ይህ ጎልቶ የሚሰማ ማረጋገጫ ከ4 ረዥም ዓመታት በኋላ በድጋሚ አውሮፓ ነጩ ቤተ መንግስት ውስጥ ወዳጅ እንዳገኘች አመላካች ነው። እናም ፕሬዝደንቱ ከዩናይትድ ስቴትስ የመጀመሪያዋ ሴት ምክትል ፕሬዝደንት አጠገብ የሚቆሙ ናቸው። ይሄ ታሪካዊ ስኬት ነው። ቀኑንም እጅግ ልዩ ያደርገዋል።
የጆ ባይደን በዓለ ሲመት የሚከናወነው ከዚህ ቀደም ታይቶ በማይታወቅ መልኩ እጅግ አነስተኛ ታዳሚዎች በተገኙበትና ከፍተኛ ጥበቃ በሚደረግበት ሁኔታ ነው። የኮሮና ተዋሲ ወረርሽኝና የፕሬዝዳንት ዶናልድ ትራምፕ ነውጠኛ ደጋፊዎች ስጋት ባጠላበት በዓለ ሲመት የዶናልድ ትራምፕ ምክትል ፕሬዝዳንት ማይክ ፔንስ እንደሚገኙ ተዘግቧል። የጸጥታውን ሁኔታ ለማስጠበቅ ፔንታጎን 25,000 የብሔራዊ ጥበቃ ወታደሮች ዋሽንግተን ዲሲ ውስጥ እንዲሰማሩ አዟል። በበዓለ ሲመቱ የቀድሞ የዩናይትድ ስቴትስ ፕሬዝዳንቶች ባራክ ኦባማ፣ ጆርጅ ደብሊው ቡሽ እና ቢል ክሊንተን እንደሚገኙ ተዘግቧል። ጆ ባይደንና ምክትላቸው ካማላ ሃሪስ ለቃለ መሐላው ከጥቂት ደቂቃዎች በፊት ካፒቶል ሕንፃ መድረሳቸውም ተዘግቧል። ስፔን ማድሪድ ውስጥ ዛሬ በተከሰተ ከፍተኛ ፍንዳታ ቢያንስ ሁለት ሰዎች ሕይወታቸውን አጡ። ሌሎች ስምንት ሰዎች የመቁሰል አደጋ ደርሶባቸዋል። ፍንዳታው የደረሰው የካቶሊክ ቤተ ክርስቲያን በሆነ አንድ ሕንፃ ላይ ነው። የማድሪድ ከተማ ከንቲባ ሆዜ ሉዊዝ ማርቲኔዝ አልሜዳ በርካታ ሰዎች ሳይቆስሉ እንዳልቀሩ ተናግሯል። የጋዝ ፍንዳታው ባስከተለው ጥፋት የህንፃው የላይኛው አካል በርካታ ክፍሎች በእሳት ጋይተው መውደማቸው ተገልጧል። የፍንዳታው መንስኤ የጋዝ ማፈትለክ ሳይሆን አልቀረምም ተብሏል።
ትግራይ ክልላዊ መንግስት የሚያስተዳድረው ቴሌቪዥን ጣቢያ ጋዜጠኛ የነበረው ዳዊት ከበደና ጓደኛው ትናንት በመቀለ ከተማ በጥይት ተመተው እንደተገደሉ የሟች ቤተሰቦችና የስራ ባልደረቦች ለዶይቼ ቬለ ተናገሩ። ወደ ስቱዲዮ ከመግባቴ በፊት ያነጋገርኩት የመቀለው የዶይቼ ቬለ ዘጋቢ ሚሊዮን ኃይለ ስላሴ እንደነገረኝ ኩነቱ የተፈጸመው በከተማው መንቀሳቀስ በተከለከለበት ወቅት ነው። ከትግራይ ፖሊስ ኮሚሽንና ከጊዜያዊው አስተዳደር ተጨማሪ መረጃ ለማግኘት ሚሊዮን ያደረገው ጥረት እንዳልሰመረ በስልክ ነግሮኛል።
ጉዳዩ የተከሰተው በትላንትናው ዕለት ማታ ነበረ። የትግራይ ቲቪ ጋዜጠኛው ዳዊት ከበደና ሌሎች ጓደኞቹ ማታ በመኪና ሲንቀሳቀሱ እያለ በጸጥታ ኃይሎች ተተኩሶ ሁለቱ መሞታቸው ነው ቤተሰቦቻቸው፣ ጓደኞቻቸውና የስራ ባልደረቦቻቸው ዛሬ የነገሩን። ሁለቱ ሲሞቱ ሁለቱ በመኪና የነበሩ ሰዎች ደግሞ ተይዘው መታሰራቸው ከቤተሰቦቻቸውና ጓደኞቻቸው ሰምተናል። ቤተሰቦቻቸውና የስራ ባልደረቦቻቸው የግድያው ምክንያት ምን እንደሆነ እስካሁን የታወቀ ነገር እንደሌለ ነው የነገሩኝ። የትግራይ ቲቪ ጋዜጠኛው ዳዊት ከበደ ከዚህ በፊትም በተደጋጋሚ ይታሰር እንደነበረ፣ በቅርቡ እንኳ ባለፈው ቅዳሜ ለሰዓታት ተይዞ ታስሮ መለቀቁ፣ እንዲሁም ሰኞ ዕለት ደግሞ እንዲመለስ ተነግሮት ሲመላለስ እንደነበረ ጓደኛውና ቤተሰቦቹ ነግረውናል። ግድያው ተፈጸመ በተባለበት አካባቢ ተገኝቼ እንዳየሁትም ሁለቱ ሟቾች ጨምሮ አራቱ ሰዎች ተሳፍሮባት የነበረችው መኪና ከሟቾች በረከት በርሀ ቤት ቅርብ ርቀት ላይ በጥይት ተመታ ከዛፍ ጋር ተጋጭታ ቆማ ተመልክቻለሁ። አካባቢው በመቀለ ከተማ አዲ ሐውሲ ተብሎ በሚታወቀው አካባቢ ሲሆን እዛ አካባቢ ካለ ትራፊክ መብራት ትንሽ ከፍ ብሎ ነው ሁነቱ የተፈጸመው። ከጉዳዩ ጋር በተያያዘ ከክልሉ የጸጥታ ኃላፊዎችና የጊዜያዊ አስተዳደሩ የስራ ኃላፊዎች ለማነጋገር ሙከራ ሳደርግ ነበር የዋልኩት። የክልሉ ፖሊስ ኮሚሽን ስለ ጉዳዩ እስካሁን ድረስ የደረሰው ዝርዝር መረጃ አለመኖሩ ነው የገለጸው። የጊዜያዊ አስተዳደሩ የኮሚኒኬሽን ቢሮ ኃላፊ ለማነጋገርም ወደ ቢሮቸው ቢሄድም በስራ ሰዓት በቢሮቸው ላገኛቸው አልቻልኩም። ስለዚህ ከመንግስት ወገን ያለው ወይም ከጊዜያዊ አስተዳደሩ ያለው ዝርዝር መረጃ ማግኘት አልተቻለም። ጋዜጠኛ ዳዊት ባለፈው ዓመት በኢትዮጵያ ቤንሻንጉል ጉሙዝ ክልል ለስራ እየተንቀሳቀሰ ባለበት ጊዜ ታስሮ እንደነበረ በወቅቱ ዶይቼ ቬለ ከአካባቢው ዘግቦ እንደነበረም ይታወሳል።
የጋዜጠኛ ዳዊት ከበደ የቀብር ስነ ስርዓት መቼ ነው የሚፈጸመው? ወይስ ዛሬ ተፈጽሞ ይሆን?
የቀብር ስነ ስርዓቱ ዛሬ አልተፈጸመም። ከቅርብ ቤተሰቦች እንደሰማ ነው ከተለያዩ አካባቢዎች ያሉ ቤተሰቦቹ እስኪመጡ ድረስ፣ አብሮት የሞተው ጓደኛው በረከት በርሄም እንዲሁ ቤተሰቦቹ እስኪሰባሰብ ድረስ እንደሚቆይ ነው የተገለጸው። ከነገ በኋላ እንደሚሆን ነው የተረዳሁት። ጋዜጠኛው ዳዊት ከበደ 1990ዎቹ መጀመሪያ ጀምሮ በኢቲቪ ለበርካታ ዓመታት ሰርቷል። በትግራይ ደግሞ ደሃይ የሚባል የግል መጽሔት መስራችና ዋና አዘጋጅ ሆኖም የሰራበት ሁኔታ ነበረ ከኢቲቪ በኋላ። ከዛ በኋላም በትግራይ ቴሌቪዥን እንዲሁ በአማርኛው ክፍል ሲሰራ ነበረ ማለት ነው እስካሁን ድረስ።
ሚሊዮን ኃይለስላሴ ከመቀለ በጣም አመሰግናለሁ።
አመሰግናለሁ።
በዚህ ዘገባ ላይ ከትግራይ ፖሊስ ኮሚሽንና ከጊዜያዊው አስተዳደር ተጨማሪ መረጃ ለማግኘት የተደረገው ጥረት አልተሳካም። በደቡብ ክልል በኮንሶ ዞን አካባቢ የጉማይዴ ወረዳ ሊቋቋም ይገባል በሚሉና ጥያቄውን በሚቃወሙ ኃይሎች መካከል በተደጋጋሚ በሚያገረሽ ግጭት በርካቶች ተገድለዋል። ግድያዎቹ ደግሞ አሰቃቂ ናቸው። የኢትዮጵያ ሰብአዊ መብቶች ኮሚሽን ከቀናት በፊት ይፋ ባደረገው የምርመራ ውጤት በእሳት የተቃጠሉ፣ በቆንጭራና በጥይት የተገደሉ መኖራቸውን አጋልጧል። ሕይወታቸውን ለማዳን ቀያቸውን ጥለው የሸሹም ቢሆኑ ይሄ ነው የሚባል እርዳታ የሚሰጣቸው እየጠፋ ይቸግራሉ። ተፈናቃዮቹ በቀያቸው ያለው ነባራዊ ሁኔታ ቢያስፈራቸውም የአካባቢው ባለስልጣናት ይመለሱ ባይ ናቸው። ሸዋንግዛው ወጋየሁ የጉማይዴ ወረዳ ጥያቄ በፈጠረው ምስቅልቅል የተፈናቀሉ ሰዎችን አቤቱታ አስመልክቶ የሚከተለውን ዘገባ አጠናክሯል።
በደቡብ ክልል ኮንሶ ዞን በወረዳ ምስረታ ጥያቄ የተነሳ ግጭት ለበርካቶች ሞትና መፈናቀል ምክንያት እየሆነ ይገኛል። በዞኑ ሰገን ዙሪያ ወረዳ ባለፈው ሳምንት የተካሄደውን ግጭት ተከትሎ ወደ አጎራባች የደራሼ ቀበሌያት የተፈናቀሉ ነዋሪዎች እስካሁን የሰብአዊ ድጋፍ እንዳላገኙ ገልጸዋል። በኮንሶ ዞን ሰገን ወረዳ የአዲስ ገበሬ የተባለ መንደር ነዋሪ ነኝ ያሉ አንድ የዓይን እማኝ ባለፈው ሳምንት እሳቸውን ጨምሮ 25 ሺህ የሚጠጉ ሰዎች ሀይበና ወደ ተባለ የደራሼ ልዩ ወረዳ በመግባት ተጠልለው እንደሚገኙ ተናግረዋል። በተጠለሉበት ስፍራ በመገኘት ያነጋገሯቸው የክልሉ ባለስልጣናት የሚያስፈልጋቸውን ድጋፍ ወደ ቀያቸው ሲመለሱ የሚያገኙ መሆኑን እንደገለጹላቸው ነው የዓይን እማኙ ለዶቼ ቬለ DW የገለጹት።
የክልሉ ልዩ ፖሊስ ኃላፊ መጥቶ ወደ ቀያችሁ ትመለሳላችሁ ምናምን የሚል ነው። ቤት ተቃጥሎ አልቋል። ምንም የለም፣ ንብረት የለም፣ ጎተራው የለም። ምን ላይ ምን ውስጥ ይመለሳል? የሰው ልጅ ለመኖር ሰላም ነው የሚፈለገው። እዛ ሰው ሲመለስ አሁንም ጥይት አለ። ስለዚህ ምን ላይ ነው የምንመለሰው ብለን ይኸው በየቦታው ቁጭ ብለን ያለው እርዳታም እንኳን እንዳይሰጥ ተከልክለን በኮንሶ ዘንድ ትወስዳላችሁ ወደ ቀዬው ስትመለሱ የሚል ነገር ነውና በዚህ ላይ ነው።
የኮንሶ ዞን የእርሻና ተፈጥሮ ሀብት መምሪያ ኃላፊ አቶ ከበደ ካይታም በባለፈው ሳምንት ግጭት ደራሼ ልዩ ወረዳን ጨምሮ ወደ ቡርጂና ሌሎች አጎራባች ወረዳዎች የተፈናቀሉ ነዋሪዎች ትክክለኛ ቁጥር 15,000 መሆኑን ይናገራሉ። ከነኚህም መካከል በቀጥታ ከግጭቱ ጋር በተያያዘ የተፈናቀሉ በጣም ጥቂቶች ሲሆኑ አብዛኞቹ ፌስቡክን ጨምሮ በማህበራዊ መገናኛ ዘዴዎች በተሰራጨ የተሳሳተ መረጃ ተደናግጠው የሸሹ ናቸው ብለዋል።
በትክክል እዛ አካባቢ የተፈናቀለው እኛ የምናውቀው 15,000 ነው። ኮንሶ ውስጥ የተፈናቀለ ተፈናቃይ ወደ አቅራቢያ ወዳለው ወደ ቀየው ተመልሶ ቢያንስ የምናቀርብላቸው ሰብአዊ ድጋፎችን እዛው እያገኘ እንትን የምናደርግበት ሁኔታ መፈጠር መቻል አለበት። የመንግስት ጸጥታ ኃይልም አለ፣ እኛም አለን። ወደ ቀያቸው ይመለሱ የምለው ነገር ነው ጥሪ የምናቀርበው። መንግስት አስተማማኝ ሰላም ለእነሱ ጥበቃ ያደርጋል።
በኮንሶ ዞን ሰገን ዙሪያ ወረዳ የራሳችን ያሉትን ልዩ ወረዳ ለመመስረት በጠየቁናም ጥያቄውን በሚቃወሙ የማህበረሰብ ክፍሎች መካከል የተነሳው አለመግባባት ወደ ግጭት አምርቶ በሰው ሕይወትና ንብረት ላይ ጉዳት መድረሱ ይታወቃል። ስማቸውን መግለጽ ያልፈለጉ አንድ የወረዳ ጥያቄ አቅርቧል የተባለው ቡድን አስተባባሪም በጥያቄያቸው ዙሪያ ተከታዩን ለዶቼ ቬለ DW ገልጸዋል።
ትናንትና በጋሞ ጎፋ ክፍለ ሀገር በጋርዱላ አውራጃ ጉማይዴ ራሱን የቻለ ወረዳ ነበር። አሁን ግማሹ ወደ ኮንሶ፣ ግማሹ ወደ ቡርጂ ነው። ያንን ወረዳ ነው አሁን ህዝቡ ትናንትም አብሮ ስለነበረ ዛሬም እኔ አብረን በጋራ አንድ ወረዳ ሆነን በክልሉ አደረጃጀት ስር እንሆናለን። ጥያቄው እኛ ከመንገድ ወዲያና ከመንገድ ወዲህ ሳይሆን አብረንን በጋራ ተደራጅተን መዋቅር ጥያቄ ጠይቀናል። መንግስት ይሄንን አጥንቶ ትክክለኛና ፍትሐዊ የሆነው ምላሽ ለህዝብ ይስጥ። ይሄ ነው ጥያቄው።
የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው በበኩላቸው ባለፈው አርብ በተካሄደው የክልሉ ምክር ቤት አስቸኳይ ጉባኤ ላይ አንዳንድ አካላት የመዋቅር ጥያቄዎቻቸውን በኃይልና በአመፅ ለማስፈጸም ሙከራ እያደረጉ ይገኛሉ ብለዋል።
የዞን ጥያቄ አለ፣ የልዩ ወረዳ ጥያቄ አለ፣ የወረዳ ጥያቄ አለ፣ የክልል ጥያቄ አለ። እነዚህ ጥያቄዎች መንግስት በሰከነ መንገድ በምክክር በውይይት ለመፍታት ጥረት እያደረገ ነው ያለ። ነገር ግን አንዳንዶች ደግሞ የኛ ፍላጎት ካልተፈጸመ አገሩ መጥፋት አለበት፣ ዜጎች ህይወታቸው ማጣት አለባቸው፣ ንብረት መውደም አለበት ብለው አሲረው በአመፅ ህዝቡን ለችግር እየዳረጉት ነው ያለው። ለእነዚህ ኃይሎች በዚህ መንገድ በመሄድ ማሳካት እንደማይችሉ መንግስት ጽኑ አቋም ይዞ እየታገለ ነው ያለው።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳም።
ድምፃዊ ሀጫሉ ሁንዴሳ ከተገደለ በኋላ በተቀሰቀሰ ሁከት ተጠርጥረው የታሰሩ የኦሮሞ ነጻነት ግንባር አባላት የሆኑ ፖለቲከኞች ፍርድ ቤት በዋስትና እንዲለቀቁ ቢፈቅድላቸውም ጠበቃቸው እንደሚናገሩት እስከዛሬ አልተፈቱም። ከእነዚህ መካከል ለሚ ቤኛ፣ ዳዊት አብደታና ኮሎኔል ገመቹ አያና ይገኙበታል። ስዩም ጌቱ ተጨማሪ ዘገባ አለው።
ከኦሮሞ ነጻነት ግንባር አመራሮች መካከል የሆኑትና ከአርቲስት ሀጫሉ ግድያ በኋላ በሽብርና በግጭት መቀስቀስ ተጠርጥረው በቁጥጥር ስር ከዋሉት አቶ ለሚ ቤኛና አቶ ዳዊት አብደታ ይገኙበታል የሚሉት የሕግ ጠበቃው አቶ ቱሊ ባይሳ ደንበኞቻቸው በታችኛውም ሆነ በላይኛው ፍርድ ቤት በዋስ የመለቀቅ መብት እንዲጠበቅላቸው የሚል ውሳኔ ከተሰጠ 3 ሳምንታት ቢያልፍም አሁንም በማረሚያ ቤት ውስጥ እንደሚገኙ ነው ያብራሩት።
እነዚህ ሰዎች በሱሉልታ ከተማ ወረዳ ፍርድ ቤት በተለያየ ጊዜ ዋስትና መብት ቢጠበቅላቸውም ሊለቀቁ አልቻሉም። በዛ ላይ የኦሮሚያ ጠቅላይ አቃቤ ሕግ በኦሮሚያ ጠቅላይ ፍርድ ቤት ላይ በሽብር አዋጁን ጠቅሶ ክስ አቅርቦባቸው ነበር። ፍርድ ቤቱን በዋስትና ለቋቸው ነበረ። የዋስትና ገንዘብ አስይዞ ከተለቀቁ በኋላ የፍርድ ቤት ቀጠሯቸውን ለመከታተል ፍርድ ቤት በተገኙበት የኦሮሚያ ፖሊስ ኮሚሽን እንደገና አስሯቸው ጉዳያቸውን እስር ላይ ሆኖ ነበር ሲከታተሉ የነበረው። በስተመጨረሻም የኦሮሚያ ጠቅላይ ፍርድ ቤት ታህሳስ 16 ቀን 2013 ዓመተ ምህረት በዋለው ችሎት ሁለቱም ሰዎች በተከሰሱበት የጸረ ሽብር አዋጁ ነጻ ናቸው፣ ራሳቸው መከላከል ሳያስፈልግ በነጻ እንዲለቀቁ ብለው ትዕዛዝ ሰጥተዋል። እስካሁን ድረስ አልተለቀቁም። ሐዋስ ወረዳ ታስረው ነው ያሉት።
ተከሳሾቹ ያሉበት ሁኔታ አሳሳቢ ነው ያሉት ጠበቃው በጠባብ ክፍል ውስጥ በርካታ ታሳሪዎች እንደሚገኙም ነው የገለጹት። ሌላው የኦሮሞ ነጻነት ግንባር የስራ አስፈጻሚ ኮሚቴ አባል አቶ ከነሳ አያናና አቶ ሚካኤል ቦረን ሲሆኑ ከነዚህ ተከሳሾችም በወረዳ ፍርድ ቤት በዋስ እንዲለቀቁ ውሳኔ ቢሰጣቸውም በገላን ከተማ ፖሊስ ጣቢያ በፖሊስ ቁጥጥር ስር እንደሚገኙና የጤና መታወክ ላይ መሆናቸውን አቶ ቱሊ ባይሳ አክሎ ተናግረዋል።
ከእነሱ ጋር አብዱል ገፋር ኡመር የሚባል የPhD ተማሪና ኦብሳ አብዲሳ እዛ ይገኛሉ። እነዚህ ሰዎችን በተመለከተ የኦሮሚያ ጠቅላይ አቃቤ ሕግ ጥቅምት 23 2013 ዓመተ ምህረት ለኦሮሚያ ፖሊስ ኮሚሽን እና የኦሮሚያ ልዩ ዞን ለማረሚያ ቤት በጻፈው ረዥም ደብዳቤ እነዚህ ሰዎች በተከሰሱበት ወንጀል የምርመራ መዝገቡን ስንመለከተው ምንም ሊያስከስሳቸው የሚችል ማስረጃ ባለመኖሩ ምክንያት የፖሊስና የአቃቤ ሕግ የምርመራ መዝገብ በፍትሐብሔር ስነ ስርዓት ሕግ ቁጥር 242(1) መሰረት ስለተዘጋ የያዘው ማንኛውም መልስ እንዲለቀቅላቸው ብለው።
ከነዚሁ ተከሳሾች ጋር በኦሮሚያ ፖሊስ ኮሚሽን በቁጥጥር ስር የዋሉት ሌላው የኦነግ አመራር ኮሎኔል ገመቹ አያና በወርሃ ሰኔው ግጭት የመቀስቀስ ወንጀል የተጠረጠሩበት ክስ በቂ ማስረጃ የሌለ ቢባሉም ከአንድ ዓመት በፊት የተጠየቁበት የሽብር ክሳቸው ቢቋረጥም ያ ተመሳሳይ የክስ ፋይል ተከፍቶባቸው በሂደት ላይ ናቸው ብለዋል ጠበቃ ቱሊ ባይሳ።
ተመልሶ ያ ክስ በእሳቸው ላይ ተቀስቅሶ እንደገና ወደ ክሱ ተመልሶ ከሌሎች 20 ተከሳሾች ጋር በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ላይ በዚህ ወር በ5፣ 6 እና 7 ተከታታይ ለ3 ቀን ምስክር ሲሰማባቸው ነበር። አሁንም ምስክር ስላላለቀ በዚህ ወር ከ24 እስከ 28 ቀጠሮ ተይዞባቸው ነው የሚገኘው።
የፍርድ ቤት ትዕዛዝ ማክበር ለሕግ የበላይነት መረጋገጥ መሰረታዊ ነው የሚሉት ጠበቃ ቱሊ ባይሳ ጉዳዩን ለፍትህ ተቋማቱ ቢያሳውቁም በፍርድ ቤት ከእስር እንዲለቀቁ የተባሉት ተከሳሾች አሁንም በፖሊስ ቁጥጥር ስር መሆናቸውን ያከሉት። ስለ ጉዳዩ ከኦሮሚያ ፖሊስ ኮሚሽን ምላሽ ለማግኘት ያደረግነው ጥረት ለዛሬ አልተሳካም። የፌዴራል ጠቅላይ አቃቤ ሕግ የሕዝብ ግንኙነት ኃላፊ አቶ አወል ሱልጣን በስልክ በሰጡኝ ማብራሪያ እንዳሉት ግን በፍርድ ቤት እንዲለቀቁ የተባሉ ተጠርጣሪዎች አሳማኝ ምክንያት ካለ በስተቀር በፖሊስ ቁጥጥር ስር ሊቆዩ አይገባም ባይ ናቸው።
ካነሳቸው case ኦች አንጻር በዋስትና የወጣውን ሰውዬ መልሰው ሊያስረው የሚችልበት ብቸኛው ሁኔታ ተጠርጣሪ የዋስትና ግዴታውን ጠብቆ ወደ ፍርድ ቤት አለመቅረቡን ትዕዛዝ ከተሰጠበት ብቻ ነው። ወደ ፍርድ ቤት በተወሰደበት ጉዳይ በተመለከተ ግን አንዴ በዋስትና ከወጣ በኋላ ተመልሶ ሊከሰስም ሆነ ጉዳይ ወደ ፍርድ ቤት ሊሄድ ሊታሰር የሚችልበት መንገድ በፍጹም ሊኖር አይገባም ማለት ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስካሁን በይፋ ሽንፈታቸውን ባይቀበሉም ከሰዓታት በኋላ ስልጣናቸውን ለተመራጩ ጆ ባይደን ያስረክባሉ። የትራምፕ አክራሪ ደጋፊዎች ከዚህ ቀደም አምባጓሮ ፈጥረው ውጤቱን ለማስቀየር ካደረጉት ያልሰመረ ጥረት በኋላ ዛሬ ረቡዕ የሚካሄደው የስልጣን ርክክብ የጸጥታ ስጋት አጥልቶበታል። በመርሃ ግብሩ ከዚህ ቀደም የነበሩ ፕሬዝዳንቶች እንዳደረጉት ትራምፕ አይገኙም። አበበ ፈለቀ ከዋሽንግተን ዲሲ በላከው ዘገባ የስልጣን ሽግግሩን ዝግጅቱንና ስጋቱን ተመልክቷል።
To heal, we must remember it's hard.
ትናንት ማምሻውን ወደ ዋሽንግተን ዲሲ ያቀኑት ጆ ባይደን የበዓለ ሲመታቸውን ዋዜማ ያሳለፉት ሕይወታቸውን በኮቪድ-19 ሳቢያ ያጡትን ከ400 ሺህ በላይ አሜሪካውያንን በዋሽንግተኑ የሊንከን መታሰቢያ አደባባይ በመዘከር ነበረ። ዶናልድ ትራምፕ በበኩላቸው ከ100 በላይ በእስር ላይ የሚገኙና ክስ ያለባቸው ደጋፊዎቻቸውን ምህረት በመስጠት ከወንጀል ነፃ እንዲሆኑ ወስነዋል። ጆ ባይደን ዛሬ የሚረከቡት ፕሬዝዳንትነት እንደ ወትሮው የተለመደ አይነት አይደለም።
በዶናልድ ትራምፕ አሜሪካንን እናስቀድም በሚል ፖሊሲ ከዓለም የተገለለች፣ ሕዝቧ ከዚህ ቀደም ታይቶ በማይታወቅ ሁኔታ የተከፋፈለባት፣ የዶናልድ ትራምፕ ተከታዮች አመፅ የናጣት፣ የዶናልድ ትራምፕ ያልተለመዱ ሕግና ደንቦች የብዙሃኑን ሕይወት የቀየሩባት፣ የኮቪድ-19 ጫና የሰውን ሕይወት በየሰከንዱ የሚቀጥፍባትን ሀገር ነው የተረከቡት። ለወትሮው የሚደረገው ሰላማዊ የስልጣን ሽግግርም አልተሸነፍኩም ብለው አሁንም እንዳኮረፉ ባሉት ዶናልድ ትራምፕ እምቢተኝነትና በእሳቸው ቀስቃሽነት በተነሳው አመፅ ሳቢያ ሕግና ደንቡን ወግና ስርዓቱን ተከትሎ አልተደረገም። ለወትሮው ተሰናባች ፕሬዝዳንቶች መሸነፉን ይገልጻሉ። ለአሸናፊ ፕሬዝዳንት ደውለው እንኳን ደስ አላችሁ ይላሉ። ወደ ዋይት ሀውስ በመጥራትም ሻይ ቡና ብለው አዲሱን ቤታቸውን ያስጎበኟቸዋል። ወይ ፍንክች ያሉት ዶናልድ ትራምፕ ይህን ሁሉ አላደረጉም። የዛሬው የበዓለ ሲመት መርሃ ግብር ላይም ከጠዋቱ የቤተ ክርስቲያን ጸሎት ጀምሮ ከደቂቃዎች በኋላ እስከሚደረገው የቃለ መሐላ ስነ ስርዓት ድረስ እንደተለመደው የቀድሞዎቹ ፕሬዝዳንቶች ጆርጅ ቡሽ፣ ባራክ ኦባማና ቢል ክሊንተን ሲገኙ ዶናልድ ትራምፕ ግን የስርዓቱ ተካፋይ አልሆኑም። በዚህ ታሪካዊ የስልጣን ርክክብ ስነ ስርዓት ምትክ ከራስ በላይ ንፋስ ያሉት ዶናልድ ትራምፕ ለራሳቸው ልዩ የመሸኛ መርሃ ግብርን ሜሪላንድ በሚገኘው የአንድሩ የአየር ኃይል ካምፕ ውስጥ አሰናድተዋል። ዛሬ ጠዋት በተካሄደው በዚሁ ስነ ስርዓት ላይ ለራሳቸው 21 መድፍ አስተኩሰዋል። ከ200 በላይ ወታደሮች የታደሙበት የብረት ሰላምታ ስነ ስርዓትንም አካሂደዋል። ይህንኑ የሽኝት ስርዓት ተከትለው ፍሎሪዳ ወደሚገኘው ማራላጎ ወደተባለው ሆቴላቸው ነው የሚያቀኑት። የጆ ባይደን በዓለ ሲመት ከኮቪድ እና ከዶናልድ ትራምፕ እምቢተኝነት በተጨማሪ በዶናልድ ትራምፕ ደጋፊዎች አመፅ በተፈጠረ የደህንነት ስጋት ተከቦ ነው እየተከናወነ ያለው። እንደ ወትሮ በመቶ ሺዎች የሚቆጠር ሕዝብ አልተገኘም። በሰዎች ምትክ 200,000 ያህል የአሜሪካ ባንዲራዎች በአደባባዩ ላይ ተተክለው በተመልካችነት ታድመዋል። ዋሽንግተን ዲሲ ከ25 ሺህ በላይ የአሜሪካ ብሔራዊ ጥበቃ ጦር ትወጥራለች። መንገዶች ተዘግተዋል። ዋይት ሀውስና የኮንግረስን ጨምሮ በሰፊው በአጥር ተከበዋል። የአመፅ ስርጭቱ ወታደር ውስጥም እንደገባ ስለተጠረጠረ በተደረገ ምርመራ 12 የብሔራዊ ጥበቃ አባላት ከጥበቃ ቡድን ውስጥ ታግደዋል። በዋሽንግተን ዲሲ ብቻ ሳይሆን በመላው አሜሪካ የሚገኙ የግዛት ምክር ቤት ህንፃዎችና የመንግስት መስሪያ ቤቶች በልዩ ጥበቃ ስር ናቸው። በዚህ ሁሉ የደህንነት ስጋት ውስጥ የፕሬዝዳንትነት ስልጣኑን የሚረከቡት ጆ ባይደን ስነ ስርዓቱን የበለጠ ጥበቃ ወዳለበት ቤት የመውሰዱን ሀሳብ ሳይቀበሉ በአደባባይ ቃለ መሐላቸውን መፈጸምን መርጠዋል። በአሁኑ ሰዓት በመካሄድ ላይ የሚገኘው ይኸው የስልጣን ሽግግር ቀጥሎ በዋሽንግተን ዲሲ አቆጣጠር እኩለ ቀን 6 ሰዓት ላይ፣ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ላይ ጆ ባይደን የአሜሪካ 46ኛው ፕሬዝዳንት ይሆናሉ። ጆ ባይደን ጊዜ ሳያባክኑ ዛሬውኑ ዶናልድ ትራምፕ የሰረዙትን የፓሪስ የአየር ጸባይ ህብረት አባልነት መልሶ መቀላቀልን፣ በእስልምና እምነት ተከታይ ሀገራት ዜጎች ላይ ትራምፕ የጣሉትን እገዳ ማንሳትን፣ እንዲሁም የፊት መሸፈኛ ማድረግን በአሜሪካ መንግስታዊ መስሪያ ቤቶች ውስጥ ግዴታ ማድረግን ጨምሮ በርካታ የትራምፕ ህጎችን የሚጥሱ አዳዲስ ህጎችን ያጸድቃሉ። ዶናልድ ትራምፕም ያስቀመጧቸው ህጎች ሲቀለበሱ ሆቴላቸው ሆነው በቴሌቪዥን እያዩ ከመናደድ፣ ጠረጴዛ ከመደብደብና የአሜሪካ ምክር ቤት ውስጥ የሚጠብቃቸውን ክስና ችሎት ከማስተናገድ ያለፈ ምንም ማድረግ ያለመቻላቸውን እውነት እንዴት እንደሚቀበሉት የሚታይ ነው። ለዶይቼ ቬለ ራዲዮ አበበ ፈለቀ ከዋሽንግተን ዲሲ።
የኮቪድ-19 መከላከያ ክትባት ዓለምን ላመሰው ወረርሽኝ መቋጫ ያበጃል የሚል ተስፋ ለነበራቸው ሁሉ በርካታ ስጋቶች ብቅ ብለዋል። ክትባቶች በአሜሪካ፣ አውሮፓና የእስያ ሀገራት ስራ ላይ እንዲውሉ ፈቃድ ቢሰጣቸውም በፍትሐዊነት ኢትዮጵያን ጨምሮ ለድሃዎቹ አገራት የመድረሳቸው ነገር ግን በተግባር እየታየ ባለው የእኔ ልቅደም ግፊያ አጠራጣሪ ሆኗል። ገበያው ንጉሴ ተጨማሪ ዘገባ አለው።
ባለፈው አንድ ዓመትና አሁንም ጭምር በዓለም ዙሪያ ለሰው ልጆች ሁሉ ከፍተኛ ስጋት ለሆነው የኮቪድ-19 ወረርሽኝ አሁን ክትባት መገኘቱ ከፍተኛ ተስፋ ያስገኘ ቢሆንም ክትባቱ ለሁሉም አገሮች ሕዝቦች በተገቢ ፍጥነት የመዳረሱ ጉዳይ ግን አሳሳቢ ሆኗል። በአሁኑ ወቅትም አሜሪካ፣ አውሮፓና ህንድ እንዲሁም ሩሲያና ቻይናን ጨምሮ 45 የሚሆኑ ሀገሮች ክትባቱን በተለይ ለጤና ባለሙያዎቻቸውና ለአረጋውያን እየሰጡ መሆኑ ታውቋል። ክትባቱ ለሁሉም ሀገሮችና ህዝቦች ካልተዳረሰና ካልተሰጠ ተዋሲውን ማጥፋትም ሆነ በሽታውን መከላከል እንደማይቻል እየተነገረ ሲሆን፣ የክትባቱ አምራች ኩባንያዎችም ሆኑ ሀብታም ሀገሮች ዝቅተኛና መካከለኛ ገቢ ላላቸው ሀገሮች ህዝቦችም ክትባቱ የሚደርስበትን ሁኔታ ማሰብ ግዴታቸው ሊሆን እንደሚገባ ማሳሰቢያ እየተሰጠ ነው። የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም በበኩላቸው ባለፈው ሰኞ ጄኔቫ ላይ በድርጅታቸው ስብሰባ ባደረጉት ንግግር በዚህ ፍጥነት የክትባቱ መገኘት ትልቅ ስኬትና ተስፋ ቢሆንም የስርጭቱ ፍትሐዊነት ጉዳይ ግን ትልቅ ተግዳሮት ሆኖ መምጣቱን ነው የገለጹት።
The development and approval of safe and effective vaccines less than a year is a stunning scientific achievement.
የኮሮና ተዋሲ በተከሰተ አንድ ዓመት ጊዜ ውስጥ ክትባት ተገኝቶና አስተማማኝነቱ ተረጋግጦ በስራ ላይ መዋሉ ትልቅ ስኬት ቢሆንም፣ አሁን ግን ከተስፋው ጋር ሌላ በባለጸጎችና ድሆች መካከል ትልቅ ልዩነት የሚፈጥር ግድግዳ እየተስተዋለ ነው በማለት በስርጭቱና ክፍፍሉ በኩል እየታየ ያለውን ኢፍትሐዊነት አውግዘዋል። በዓለም የጤና ድርጅት በኩል የዚህን ተዋሲ መከላከያ ክትባት ከባለጸጋዎቹ ሀገሮች ባለፈ ለሌሎችም እንዲዳረስ ለማድረግ ሀብታሞች ሀገሮች የሚሳተፉበት ኮቫክስ የተሰኘ የስርጭትና ማከፋፈያ መርሃ ግብር የተፈጠረ ቢሆንም፣ ምዕራባውያኑ ሀገሮች ግን ከክትባት አምራች ኩባንያዎች ጋር የሁለትዮሽ ስምምነት በማድረግ የተመረተውን ብቻ ሳይሆን የሚመረተውንም ክትባት ከወዲሁ በመግዛትና በማከማቸት እጥረት እየፈጠሩ መሆናቸው አሳሳቢ ሆኗል። ዶክተር ቴድሮስ እንደሚሉት ችግሩ እነዚህ ሀገሮች ለተዋሲው ተጋላጭ ለሆኑ ዜጎቻቸው ቅድሚያ መስጠታቸው አይደለም።
It's right that all governments want to prioritize vaccinating their own health workers and older people first.
መንግስታት የጤና ባለሙያዎቻቸውንና አረጋውያንን ቅድሚያ በመስጠት ቢያስከትቡ ትክክል ነው። ግን በድሆቹ ሀገሮች ያሉ የጤና ባለሙያዎችና አረጋውያን የመከተብ ዕድል ሳያገኙ የሀብታም ሀገሮች ወጣቶችና ጤነኛ ጎልማሶች እድሉን እንዲያገኙ ለማድረግ መሞከሩ ሞራላዊም ፍትሐዊም አይሆንም።
It's not right that younger, healthier adults in rich countries are vaccinated before health workers and older people in poorer countries.
አንዳንድ ጥናቶች እንደሚያሳዩት ከሆነ የበለጸጉት ሀገሮች አሁን እየሄዱበት ባለው ሁኔታ ክምችት በመፍጠር መላ ሕዝባቸውን ለማስከተብ ቅድሚያ ሰጥተው የሚሰሩ ከሆነ፣ እንደ ኢትዮጵያ ያሉ መለስተኛ ገቢ ያላቸውና ድሆች ሀገሮች በጤናው መስክ የሚሰሩ ሰራተኞቻቸውንና አረጋውያንን እንኳ ለመከተብ እስከ አውሮፓውያኑ 2023 ዓ.ም. መጠበቅ ይኖርባቸዋል። ይህ ግን ወረርሽኙን ለማጥፋት የማያስችል መሆኑ ብቻ ሳይሆን ራሳቸውን የበለጸጉትንም ሀገሮች ለከፍተኛ የኢኮኖሚ ኪሳራ የሚዳርግ በመሆኑ አገሮች ኮቫክስ የክትባት ማሰራጫና ማስፋፊያ ፕሮግራምን በመደገፍ ክትባቱ ለሁሉም ሀገሮች በፍጥነት እንዲዳረስ ይተባበሩ ዘንድ ነው ዶክተር ቴድሮስ በጄኔቭ ንግግራቸው ያሳሰቡት።
I call on all countries to work together in solidarity.
በሚቀጥሉት 100 ቀናት በሁሉም ሀገሮች የሚገኙ የጤና ሰራተኞችና አረጋውያን ክትባት እንዲያገኙ አንድ ላይ እንዲሰሩና እንዲተባበሩ ለሁሉም ሀገሮች ጥሪ አቀርባለሁ በማለት ትክክለኛው የወረርሽኙ መከላከያ ዘዴም ይህ ብቻ መሆኑን አስገንዝበዋል። ይሁንና በድሆቹ ሀገሮች ክትባቱን ለማስጀመር ሌሎች የማጓጓዣና የማከማቻ ችግሮችም ሊኖሩ እንደሚችሉ ነው የሚገመተው። ለምሳሌ የፒፋይዘር ክትባት ልዩና ከዜሮ በታች 70 ዲግሪ በሆነ ማቀዝቀዣ መቀመጥ ይኖርበታል። በዚህም ምክንያት አገሮች ለክትባቱ መርሃ ግብር ልዩ ዝግጅትና መሰናዶ ማድረግ ይኖርባቸዋል። በመሆኑም እንደ ኢትዮጵያ ያሉ አገሮች የክትባቱ መምጫ ጊዜ ገና መሆኑን በመገንዘብ ብቻ ሳይሆን ክትባቱ እየተሰጠባቸው ባሉ አገሮች ጭምር አሁንም በሽታው በከፍተኛ ደረጃ እየተስፋፋና ጉዳትም እያደረሰ መሆኑን በመረዳት የበሽታውን መከላከያ ዘዴዎች አጠናክረው ማስቀጠልና መተግበር እንዳለባቸው ነው የሚመከረው። ገበያው ንጉሴ ለDW ብራስልስ።
አድማጮች፣ በመከታተል ላይ የምትገኙት ከዶይቸ ቬለ የሚተላለፈውን የዕለተ ረቡዕ ስርጭታችንን ነው። የዕለቱ መደበኛ ስርጭት ይቀጥላል። በቀዳሚነት ሸበሌ ወንዝ ባሻገር በሌሎች የአገሪቱ ክፍሎች መሰስ ብለው የሚፈሱ እንደ አዋሽ ያሉ ወንዞችና በአካባቢያቸው የሚገኙ የእርሻ ማሳዎች ላይ ጭምር አይኑን ጥሏል። ለዚህ ደግሞ በተንዳሆ በተደረገ ሙከራ የተገኘ አበረታች ውጤት አለ። አቶ ካሌብ ቀለሙ በኢትዮጵያ የግብርና ምርምር ካውንስል ሴክሬታሪያት የፖሊሲ ጥናትና የቴክኖሎጂ ሽግግር አስተባባሪ ናቸው።
ተንዳሆ አካባቢ ያለ የመስኖ facility የተሟላለት የእርሻ መሬት አለ። እዛ ላይ የምርምር የወጡ ዝርያዎችን በመጠቀም በተወሰደው የምርት እንትን እስከ 45 ኩንታል በሄክታር ድረስ በዛ ሁኔታ ተገኝቷል። ይህን መጠን ያለው ስንዴ ከማግኘትም ባለፈ እንግዲህ ታውቀዋለህ፣ አፋር አካባቢ በተወሰኑ በደረቅ ወራቶች የመኖ እጥረት አለ ታውቃለህ። ደረቅ አካባቢ ስለሆነ ለእንስሳቶች መኖ አብዛኛው የህብረተሰብ በእንስሳት ስለሚተዳደር ከዛ የሚገኘውን ተረፈ ምርት ይሄ ገለባው ማለት ነው
ለአርብቶ አደሩ እንስሳት መኖ ስለሚያገለግል ጥሩ አይነት ተጽዕኖ ሊፈጥር የሚችል ሰብል ሆኖ ነው የተገኘው ከምርቱ በተጨማሪ።
ከአርሲ እስከ ጎዴ፣ ከተንዳሆ እስከ ደቡብ ኦሞ ሳያቋርጡ ከሚፈሱ ወንዞች በሚጠለፍ መስኖ ሊመረት የተወጠነው ስንዴ እንደታቀደው ከተሳካ ኢትዮጵያ በየዓመቱ የገበያውን ፍላጎት ከውጭ ሸምታ ለመሙላት የምታወጣውን ከፍ ያለ ጥሪት ያስቀርላታል። አቶ ካሌብ እንደሚሉት የታቀደው አካባቢዎቹ ጥጥና የቅባት እህሎች አምርተው በአየር ጠባይ ምክንያት በሚገኝ የወቅት ፋታ ስንዴን ለማስገባት ነው።
ኢትዮጵያ ስንዴ የምታመርተው በደጋውና በወይና ደጋው አካባቢ ነው። ነገር ግን በቆላማ አካባቢ በተለይ በጣም ትልልቅ ውሃ ሀብት እና ሰፊ የእርሻ መሬት ያለበት አካባቢ በተለይ መስኖን በመጠቀምና መዝሪያ ወቅትን በመለየት ተስማሚ የሆኑ በምርምር የወጡ የስንዴ ዝርያዎች አሉ። እነሱን በመጠቀም ስንዴ ማምረት ይቻላል ነው። በአፋር፣ በሶማሌ፣ በደቡብ ኦሞ አካባቢዎች ያሉ ትልልቅ ወንዞች አሉ። የኦሞ ወንዝ፣ የአዋሽ ወንዝና የሸበሌ ወንዞች። እነዚህን ወንዞች በመጠቀም ሰፋፊ እርሻዎች ስላሉ ስንዴ ቢመረት አሁን በደጋማው አካባቢ እየተመረተ ካለው ተጨማሪ ያለውን አጠቃላይ ሀገራዊ የስንዴ ምርት አቅርቦት ክፍተት ለመሙላት የሚያስችል እድል ስለሚሰጥ ነው። የቆላማው አካባቢ አሁን ቆላማ አካባቢ መረት ተብሎ እየተሄደበት ያለው አንዱ ትልቁ ምክንያት ምንድን ነው? እስካሁን ባለው ሂደት በእነዚህ አካባቢዎች ዋና ዋና ሰብሎች የሚባሉት የቅባት ሰብሎችና ጥጥ ነው። እነዚህ ሰብሎች በተፈጥሯቸው ሙቀት ፈላጊ ሰብሎች ናቸውና የሚመረቱባቸው ወቅቶች በዓመት ውስጥ ከፍተኛ ሙቀት ባለበት ወቅት ብቻ ነው። እነዚህ ሰብሎች በቀዝቃዛው ወራቶች አንድ 2-3 ወራት ቀዝቃዛ ወራቶች ውስጥ አይመረቱም። በእነዚህ ወራቶች በቀዝቃዛ ወራቶች ውስጥ እዛ አካባቢ እርሻውን የሚያመርተው አምራች መሬቱን አያመርትበትም። ቀዝቃዛ ወቅት ነው። እነዛን ሰብሎች አያመርትም። መሬትና የሰው ኃይል ማሽነሪው ነፃ ነው የሚሆነው። ስለዚህ ያችን ወቅት ብቻ በመጠቀም በዛች ቀዳዳ ገብተህ ስንዴ እንድታመርት በዓመት ውስጥ ሁለት ጊዜ የምታመርትበትን እድል ፈጠርክ ማለት ነው በቆላማው አካባቢ።
በጎርጎሮሳዊው 2020 2021 ዓ.ም. የኢትዮጵያ ዓመታዊ የስንዴ ፍጆታ 6.7 ሚሊዮን ሜትሪክ ቶን ይደርሳል ተብሎ እንደሚገመት የአሜሪካ ግብርና ቢሮ የአዲስ አበባ ጽሕፈት ቤት ባለፈው መጋቢት ይፋ ያደረገው ሰነድ ይጠቁማል። በዚሁ ሰነድ መሰረት አገሪቱ በተመሳሳይ ዓመት ታመርታለች ተብሎ የሚጠበቀው ስንዴ እስከ 5 ሚሊዮን ቶን ይደርሳል። ምንም እንኳ በዓመቱ ይመረታል ተብሎ የሚጠበቀው ከቀደመው ዓመት በ2% ገደማ ከፍ ቢልም የአገሪቱን ገበያ ፍላጎት ግን አሁንም ማሟላት አይችልም። በቀደሙት ዓመታትም የኢትዮጵያ ዓመታዊ የስንዴ ምርት ፍጆታዋን መሙላት እየተሳነው መንግስት ስንዴ ይሸምት ነበር። ዩክሬን፣ ሩሲያ፣ ሮማንያ፣ ቡልጋሪያ፣ ቱርክና ግብጽ ኢትዮጵያ ስንዴ ከምትሸምትባቸው ሀገራት መካከል ይገኙበታል።
በየዓመቱ ኢትዮጵያ ከ500 እስከ 1 ቢሊዮን ዶላር ድረስ የምታወጣበት ሁኔታ አለ ስንዴን import ለማድረግ። መንግስት በተደጋጋሚ ይህንን ፍላጎት ለማሟላት በየጊዜው ጨረታ እያወጣ ብዙ ዶላር እየመደበ ይህን ስንዴ ያስገባል። ግን ሀገር ውስጥ ያንን ለማምረት እና ለመተካት የሚያስችል አቅም እያለ፣ የምርምር ቴክኖሎጂ እያለ ወደ ውጭ ሄዶ መግዛት አዋጭነት ስለሌለው መንግስት ይህንን ነገር ተገንዝቦ ከጠቅላይ ሚኒስትር ጀምሮ የሚመለከታቸው ከፍተኛ የመንግስት ኃላፊዎች በቅርብ እየተከታተሉት ይህንን ስንዴ በቆላማ አካባቢ የማምረቱ ስራ ከ3 ከ4 ዓመት አካባቢ ጀምሮ በስፋት በ commercial level ማለት ነው እንዲመረት የማድረጉ ድጋፍ የመስጠት ስራ ተጀምሮ እየተከናወነ ይገኛል ማለት ነው።
አፋርና ሶማሌ ክልሎችን ጨምሮ በቆላማ አካባቢዎች የሚገኙ የእርሻ ማሳዎች ዋነኛ ምርት የቅባት እህሎችና ጥጥ ሆኖ ቆይቷል። የማህበረሰቡም አኗኗር የቀንድ ከብት እርባታ ላይ የተመረኮዘ ነው። አቶ ካሌብ እንደሚሉት እስካሁን ቆላማው አካባቢ ስንዴ ሳይመረትበት የቆየበት ምክንያት አንድም የትኩረት ችግር ነበር። በቃ የአካባቢ ሞቃት ነው፣ ጥጥና የቅባት እህሎች ብቻ ይመረቱበት ተብሎ የተተወ። ባለሙያዎች እንደሚሉት ከዓለም ከ70% በላይ የሚሆነው ስንዴ በቆላማ አካባቢዎች የሚመረት ቢሆንም በኢትዮጵያ ግን የለየለት ደገኛ ነው።
በኢትዮጵያ የተለመደ አይደለም ስንዴ በመስኖ ያውም በቆላማ አካባቢ። ቆላማው አካባቢ ያሉ አምራቾች የአርብቶ አደርና ባለሀብቶች ስንዴን በዛ አይነት ሁኔታ በዛ environment አምርተው አያውቁም። ስለዚህ የመጀመሪያው ነው። ገና ገና እነሱን ልታለማምድ ነው። ስንዴ በመስኖ እንዴት እንደሚመረት ታሳያለህ፣ ፍላጎት ትፈጥራለህ፣ እውቀቱን ትገነባለህ፣ አቅማቸውን ትገነባና ከዛ በኋላ ቀስ እያሉ እያዩት እያመኑት እየተቀበሉ በራሳቸው ግብአቶችን አሟልተው በስፋት ስንዴን እያመረቱ ለገበያ ያቀርባሉ ማለት ነው። ይህንን ለመፍጠር መጀመሪያ እንደ አዲስ እዛ አካባቢ ላይ ስትሄድ ስንዴ በመስኖ ማምረት ይቻላል፣ እነዚህን ዝርያዎች በመጠቀም ብለህ በምርምር already የወጡ ዝርያዎች አሉ። እነሱን ሰርተህ ታሳያለህ። በመስኖ አጠቃቀም ምን ያህል የውሃ frequency ያስፈልገዋል፣ ውሃ ሲጠጣ ተባይ በሽታ መከላከል ጋር በተያያዘ ያሉ ፓኬጆችን፣ ቴክኖሎጂዎችን ታስተዋውቃለህ። ስልጠና፣ የክህሎት፣ የእውቀት የግንባታ ስልጠናዎችን ትሰጥና እነዚህ ባለሀብቶች በራሳቸው ያንን ስንዴ እንዲያመርቱ የሚያስችላቸውን አቅም እየገነባህ ትሄዳለህ ማለት ነው። አሁን ያንን ሂደት እየሰራን ከስር ከስር ፍላጎት ያላቸው አቅማቸው የተገነባ የመጡ ባለሀብቶችና አርብቶ አደሮች፣ አርሶ አደሮች ስንዴውን በራሳቸው በወሰዱት ስልጠና ባገኙት ክህሎት ተንተርሰው ስንዴውን ማምረት ጀምረዋል። እያመረቱ ነው። አሁን እየሰፋ ነው ያለው። አሁን ገና ፍላጎት የመፍጠር፣ አሰራር ስርዓቱን የማስተዋወቅ፣ አቅምን የመገንባት ሂደት ላይ ነው ያለው። በአንድ ጊዜ 300,000፣ 400,000 ሄክታር ስንዴን መሸፈን ነው የሚፈልገው አሁን በአጠቃላይ በሀገሪቱ በቆላማ አካባቢ። ያንን ለማድረግ በአንድ ጊዜ ያንን ሁሉ ለመሸፈን የሚያስችል እንቅስቃሴ ቢጀመርም በጣም ስራው ከባድ በመሆኑ የተነሳ ያንን 300,000 ምናምን አካባቢ ሄክታር መሬት እንዲሸፈን የሚያስችል ብቃት ላይ ገና አልተደረሰም።
ይህን እቅድ የማሳካቱ ነገር አልጋ ባልጋ አይደለም። እርሻ አይደል ያውም ኢትዮጵያ ለሺህ ዓመታት ብላው ብላው ፈቅ ያላለ የኑሮ ዘይቤ። አቶ ካሌብ እንደ ከዚህ ቀደሙ በሰው ኃይል አርሶ፣ በሰው እጅ ዘርቶ፣ በሰው ጉልበት አጭዶ፣ በሰው ጉልበት ምርት ሰብስቦ ከታሰበው መድረስ እንደማይሆን እርግጠኛ ናቸው።
በተለይ ደግሞ ወደ ቆላማ አካባቢ ስትሄድ ያለው ፈተና ብዙ ነው። በጣም ከባድ ነው። በመስኖም ሲሆን በተመሳሳይ እና ተጀምሯል። ብዙ ባለሀብቶች ደረጃም አርሶ አደሮችን በስፋት እያመረቱ ነው። አሁን ገብተውበታል። ቁጥሩ በየዓመቱ እየጨመረ ነው የሚሄደው። በመንግስት ደረጃ የተያዘ እቅድ አለ። በዚህ በ2 በ3 ዓመት ውስጥ በአጠቃላይ ኢትዮጵያ ማምረት ያለባትን ከ17 እስከ 20 ሚሊዮን ኩንታል የሚሆነውን ስንዴ ከእነዚህ አካባቢዎች ተመርቶ የሀገሪቱን የስንዴ ምርት ፍላጎት ለማሟላት ታቅዶ እየተሰራ ነው። አሁን ችግሮች አሉ። ለምሳሌ የመስኖ facility ዎች፣ የመስኖ structure ኦች፣ መስኖዎች በሚገባ መሟላት አለባቸው። ብዙ መሬቶች አሉ፣ መስኖ ገብ የሆኑ መሬቶች፣ እነሱም በአግባቡ መስራት። ከዚህ ደግሞ የጨዋማነት ችግር አለ። አሁን መስኖን በተጠቀምክ ቁጥር ዘመናዊ የመስኖ ቴክኖሎጂ ካልተጠቀምክ በተመሳሳይ ምን ችግር እየፈጠርክ ትሄዳለህ? የጨዋማነት ችግር እየተፈጠረ መሬቱ የሚበላሽበት ሁኔታ ሊፈጠር ይችላል። ሌላው ደግሞ ያው እንግዲህ አርብቶ አደሩ አካባቢ ያሉ የሰው ኃይል እጥረትም አለ። አብዛኛው ባለሀብት እንግዲህ እንደምታየው የአረምን ማረም፣ ምርትን መሰብሰብ ስራዎች በሰራተኛ በጉልበት ነው የሚሰራው እና ማሽነሪዎችም mechanized መሆን አለበት ስራው። ዘር መዝራት፣ ምርትን መሰብሰብ፣ አረም ተባይ መከታተል፣ መቆጣጠር፣ እነዚህ ነገሮች fully mechanized ካላደረግ እነዚህ ሰፊ የእርሻ መሬቶችን ስንዴ ለማምረትና የምትፈልገውን ምርት ለማግኘት ያለውን የሰው ኃይል መጠቀም አስቸጋሪ ነው የሚሆነው። ምክንያቱም ብዙ ኃይል ያስፈልግሃልና። ስለዚህ fully mechanized ለማድረግ እነዚህ ማሽነሪዎች አቅርቦት በአጭር ጊዜ ውስጥ መሟላት አለበት። ያን ደግሞ መንግስት አንዳንድ ነገሮች እያደረገ እንዳለ ነው የማውቀው። እነዛ ነገሮች ከተሟሉ ስንዴ mechanize ካደረግከው ብዙ labor ሳታወጣ ሳይኖርክ በጥሩ ሁኔታ አምርተህ ምርትህን መሰብሰብ ትችላለህ ማለት ነው እና በ2 በ3 ዓመት ውስጥ እነዚህ ነገሮች ከተስተካከሉ መሟላት ይችላል ማለት ነው።
ባለፉት ዓመታት ኢትዮጵያን ጨምሮ በምስራቅ አፍሪካ አገሮች የበረታው የበረሃ አንበጣ መንጋና የኬሚካል ግብዓቶች እጥረት ስራውን በሚፈለገው ፍጥነት እንዳይሄድ እንቅፋት ሊፈጥሩ እንደሚችሉ አቶ ካሌብ ስጋት አላቸው። ይሁንና በእርግጠኝነት በደንብ ጠንክሮ ከተያዘ ከተወሰነ ጊዜ በኋላ የምንፈልገውን የስንዴ ምርት በእነዚህ አካባቢዎች አምርቶ ማሟላት እንደሚቻል እምነት አለን ሲሉ ለዶይቼ ቬለ ፈርጠም ብለው ተናግረዋል። አድማጮች፣ በዚህ ቅጽበት የአሜሪካው ፕሬዝደንት በዓለ ሲመት እየተካሄደ ይገኛል። ከጃማይካዊ አባት ከህንዳዊት እናት የሚወለዱት ጥቁሯ ካማላ ሃሪስ በይፋ የአሜሪካ ምክትል ፕሬዝደንት ሆነው ቃለ መሐላ ፈጽመዋል። መርሃ ግብሩ እየተካሄደ ነው።